ሰላም ጤና ይስጥልኝ ውድ የቻናላችን ቤት፣ ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰን አደረሳችሁ። ዛሬ ከባህላዊ እሴቶቻችን አንዱ የሆነውን የሎሚ ውርወራን አንስተን የምንወያይ ሲሆን ከዚህ ሎሚ ውርወራ ጀርባ ያሉ አጋጣሚዎችን አንስተን እንነጋገራለን። እስከ መጨረሻው ድረስ በመከታተል አብራችሁን እንድትቆዩ ግብዣዬ ነው። ታዲያ ፕሮግራሙ ለሌሎች ተደራሽነት እንዲኖረው ቻናሉን like፣ share እና subscribe ማድረግዎን አይርሱ። ከሎሚ ውርወራ ጀርባ ያሉ አጋጣሚዎች የሚለውን አንድ ባንድ አንስተን ከመነጋገራችን በፊት ስለ ባህላዊ እሴታችን የሆነው የሎሚ ውርወራ አንዳንድ ነጥቦችን አንስተን የምነጋገር ሲሆን እንዲሁም ስላሉን ባህላዊና ሃይማኖታዊ እሴቶች በተወሰነ መልኩ ለማየት እንሞክራለን።
ባልነው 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 እንገናኝ ምነው ዓለም ባልነው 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 በተነጋገርነው ዓለም ባልነው።
ኢትዮጵያ እጅግ በጣም ውብና ማራኪ የሆኑ ሃይማኖታዊና ባህላዊ እሴት ባለቤት የሆነች ሀገር ናት። አብዛኛዎቹም በእኛ ሀገር ብቻ የሚገኙ ሲሆኑ በዩኔስኮ ተመዝግበው ይገኛሉ። ኢትዮጵያን ከሚያደምቃትና ኢትዮጵያኖች ከሚደምቁበት በዓላት አንዱ የጥምቀት በዓል ነው። ጥምቀት ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በመጥምቁ ዮሐንስ እጅ መጠመቁን የምናስብበትና ሌሎች ሃይማኖታዊ ስርዓቶች የሚከናወኑበት በዓል ነው።
ባልነው ባልነው የገና ጥምቀት ባልነው ባልነው ሲወጣ ታቦቱ ባልነው ባልነው ጸበሉን ተረጭት ባልነው ባልነው ባህረ ጥምቀቱ ባልነው ባልነው ወሩሬ መታውት ባልነው ባልነው ጥላሽን በንቧይ ባልነው ባልነው ደግሞ ባንቺ በኔ ባልነው ባልነው ከልካለን ወይ ወንዝ።
በዓሉ ጋር ተያይዞ ሎሚ መወርወር የተለመደ ባህላዊ እሴት ነው። በዚህም ወጣቶች ፍቅራቸውን የሚገልጹበት፣ የሚተጫጩበት፣ የሚፈላለጉበትና አልፎ አልፎም ለትዳር የሚበቁበት አጋጣሚዎች ብዙ ናቸው። ታዲያ ዛሬ ከሎሚ ውርወራ ባሻገር ሊያጋጥሙ የሚችሉ ጤና ነክ ጉዳዮችን ለማየት እንሞክራለን። ወጣቶች የበዓሉ ድባብ በሚፈጥረው የደስታ ስሜት ተነሳስተው ደህንነቱ ያልተጠበቀ የግብረ ሥጋ ግንኙነት የማድረግ እድላቸው የሚጨምር ሲሆን በዚህም የተነሳ ለአባላዘር በሽታዎች HIV ኤድስን ጨምሮ የመጋለጥ እድላቸው ይጨምራል። ይህም ውስብስብ ለሆነ የጤና ችግር ይዳረጋቸዋል። በዕለቱ የሚደረገው የግብረ ሥጋ ግንኙነት ያልታቀደ ስለሚሆን ላልተፈለገ እርግዝና የመጋለጥ እድላቸውም ሰፊ ነው። በዚህም የተነሳ ወጣቶች እርግዝናን ለማቋረጥ ብዙ ውጣ ውረዶችንና የስነልቦና ጫናዎች ይደርሱባቸዋል።
ባልነው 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 እንገናኝ ምነው ዓለም ባልነው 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 በተነጋገርነው ዓለም ባልነው።
ወጣቶች ችግሮች ከመከሰታቸው በፊት ጥንቃቄን ማስቀደም የዘወትር ተግባራቸው መሆን ይገባዋል። ለአብነትም ኮንዶምን በአግባቡ መጠቀም፣ የቤተሰብ እቅድ ተግባራዊ ማድረግና የመሳሰሉት ጥንቃቄዎችን ማድረግ እጅግ በጣም ይመከራል።
ባልነው ባልነው የገና ጥምቀት ባልነው ባልነው ሲወጣ ታቦቱ ባልነው ባልነው ጸበሉን ተረጭት ባልነው ባልነው ባህረ ጥምቀቱ ባልነው ባልነው ወሩሬ መታውት ባልነው ባልነው ጥላሽን በንቧይ ባልነው ባልነው ደግሞ ባንቺ በኔ ባልነው ባልነው ከልካለን ወይ ወንዝ።
በማህፀንና ጽንስ ዙሪያ ጥያቄዎች ካሏችሁ አስተያየት መስጫው ላይ አስቀምጡ። ለዛሬ ያዘጋጀሁት ይህን ይመስላል። በሌላ ፕሮግራም እስከምንገናኝ ቸር እንሰንብት። በድጋሚ መልካም በዓል እንዲሆንልን እመኛለሁ።